ችግር የለውም።
ሌሎች ጉዳዮች ላይ እንትን አብሮ የቆሰለ ወንድም እንደሆነ ስለምረዳ ነው። በውስጥ በደንብም detail አውርተን እናውቃለን እና ለዛ ነው። ግን ቆንጆ ጥያቄዎች ነው እናት እህታችን ያነሳችው። እኔ በተለይ 30% ምናምን ያልካት ነገርም አስደንግጣኝ ነበር አገላለጽህ እና እስቲ ይዛቸዋል ብዬ አስባለሁ ጥያቄዎች።
ምናልባት እስቲ ወደ መልስ ልግባ። ይሄ ግምታዊ ነው። ስታቲክስ ምናምን ላልሽው ግምታዊ ነው። ምክንያቱም ይህን የምገምችው በዙሪያሽ ከምታዩ፣ ከምትሰሚው፣ ከምትመለከችው በዙሪያሽ ያሉ
ይቅርታ ሚኪዬ፣ በጣም ይቅርታ። በመረጃ ንገረኝ። ምክንያቱም ቤተክርስቲያን በግምት ስለማይነገርባት በመረጃ እሺ ወንድምዬ፣ እና ከጥላቻ እንዳታይብኝ። ይቅርታ በጣም።
No.
መረጃ ካለ በመረጃ ብቻ እንጂ በግምት ስለ ቤተክርስቲያን አይወራም።
አሁን ይኸውልሽ ጉዳዩን ምናልባት አንቺ ከቤተሰብ ጋር ያለሽ relation ስላለ እሱን ልሸፋፍኝ ሞክረሽ ከሆነ ተሳስተሻል። እኔ ልነግርሽ የምፈልገው
ምንም የምሸፋፍነው ነገር የለም ሚኪ፣ አንድ መስመር ላይ ነን እኔ እናንተ።
አዳምጪኝ፣ ጥያቄ ጠይቀሻል አይደለ?
እሺ ወንድሜ እኮ አንድ መስመር ላይ ነን እና እንደዛ እንዳታይብኝ።
አዳምጪ፣ አዳምጪ። ጥያቄ ጠይቀሻል።
ቀጥል።
ዝም በይና አዳምጪ። ጥያቄ ጠይቀሻል።
አዎ ታዳምጣለች።
ጥያቄ ከጠየቅሽ በኋላ መልስ አዳምጪ።
ችግር የለውም ሚኪ።
ይኸውልሽ በመጀመሪያ ደረጃ ይሄ ግምታዊ በዙሪያዬ ካሉ ከምሰማቸው ከማያቸው አንጻር 30 40 ቢበዛ ብያልኩት በራሴ በግምት ነው።
ሙሉ ይጨርስ ማክ ቀጥል ሚኪ።
ያ ግምታዊ ሀሳብ ነው። ስታቲክስ ያስፈልገዋል። ቀጣይ የምንሄድበት ጉዳይ ነው። ስለ ጤናዋ ላልሽው እኔ ጤናዋን አልመረመርኩም። እሷን እንዳገባ ስሰማ በተመሳሳይ ልክ እንደ እሷ ችግር ያለበት ሰው እሷ የሄደችበት ቦታ የሄደ ጓደኛ አለኝ። Privacy ያልኩት ለዛ ነው። እኔ ሚዜ እንደሆንኩ ለዛ ለጓደኛዬ ስነግረው እንዴ እሷንማ እናትየዋን እንደዚህ አይነት ቦታ እኔም አግኝቻታለሁ። ስለዚህ እንደዚህ አይነት ችግር አለባት፣ እንደዚህ እንደዚህ እንደዚህ። ይሄን ያለኝ ደግሞ ይሄን ማስረጃ ከሰማው በኋላ ነው እንጂ ያልኩት እሷ ታማሚ መሆኗን ከወር በፊት ከ15 ቀን በፊት ሰማው አላልኩ። ታማሚ መሆኗን ግን ሰማው። መቼ ሰማ ላልሽኝ ቀኑን መጠየቅ እንጂ እንዴት ቀድማ ታመመች ቀድማ አልታመመችም ለሚለው እኔ ከ3 ቀን ወይንም 3 ቀን ሲቀረው እሷን እንደሚያገባ ሰማው። ሚዜ እንደሆንኩ ለጓደኛዬ ነገርኩት። እሷንማ እንደዚህ አይነት ቦታ አግኝቻታለሁ እኔ የሄድኩበት ቦታ። ስለዚህ እንደዚህ አይነት ችግር አለበት።
ሚኪ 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 ይቅርታ እንድገባ አስገደድከኝ ሚኪ። ቅድም ጳጳሳት ሳይቀር መክረዋታል ገሌ ጋ ውሰጅ ብለው ብለህ ተናግረሃል።
አዎ።
የውሸት ከሆነ የሰሙ ነገር እንትን በሉ።
አዎ።
እንዴት አወቅህ ይሄንን?
ከልጁ፣ ልጁንም የላኩት ጳጳሳት ስለሆኑ።
እኮ ልጁን ጳጳሳት ናቸው የላኩት። እሷን ግን ጳጳሳት መላካቸውን በምን አወቅ?
ከልጁ።
ልጁ ነግሮህ?
አዎ።
እና ልጁ ነግሮኛል እንዲህ ብሎ ብለህ ለመጀመሪያ ለምን አልነገረህም? ምክንያቱም resist መጀመሪያም እኮ ነው።
የሰው privacy ብያለሁ እኮ። ያው እናንተ የምትፈልጉትን ስለምትሰሙ ነው እንጂ የሰው privacy አንድገልጽ አታርጉኝ።
ትክክል አይደለም ሚኪ። ሚኪ ሌላ ነው የጠየቅኩህ እኔ። ሰው እገሌ እገሌ የሚባል ጳጳስ ብለህ ንገረን አላልኩህም። እገሌ የሚባል ሰው ነግሮኛል ብሎናል። የእኔ ጓደኛ አለ እንደዚህ አይነት ሰው ጋር የሄደ፣ እሱ ጳጳሳት ናቸው የላኩኝ፣ የእሱንም እናት ሂጂ ብለው ጳጳሳት ልከዋታል ብለህ መጀመሪያ ብትነግረን ከመጀመሪያው በዚህ መንገድ እንሰማ ነበር። አሁን ናቲ ያነሳችው ምንድን ነው? ጳጳሳት ሳይቀር ውሂጂ ብለው ልከዋታል ብለህ አንተ ራስህ የቤተክርስቲያን አባቶችን ከሌላ ሰው ሰምቻለሁ ብለህ የቤተክርስቲያን አባቶች ወደ ሌላ ሰው፣ አሁን እኔ በግምቴ ያ ሰው ጠንቋይ ነው ወይስ ባህታዊ ነው ወይስ መንፈሳዊ ቤተክርስቲያን አጥማቂ ነው? ምንድን ነው ሰውየው? ዝም ብለህ ብትነግረን በ in general ማለት ነው።
አላቅም። አላቅም፣ ስላልሄድኩ አላቅም።
አንዴ
ግን ለምን እንደሚልኩ ለእኔም ጥያቄ ነው።
ሚኪ ዳውት ውስጥ እኔን ጨምረህ ዳውት ውስጥ አስገባኝ። ይቅርታ በጣም ቅድም አክብሬ ነበረ።
ይቅርታ ብገባ
በጣም ችግር ውስጥ ነው የከተትከኝ እኔን ጨምረህ ማለት ነው። ምክንያቱም የምትነግሩንን መረጃዎች እኛ እንደ ቤተክርስቲያን ሰው እኮ ነው የምንሰማ።
ይኸውልህ ይኸውልህ
ሰባኪ ወንጌል ነን፣ መድረክ ላይ የምንውል ሰዎች ነን። አንተ ሚዲያ ላይ የምትውል ሰው ነህ።
ይሰማል መጋቤ ብሉይ?
መላከ ገነት ይቀጥሉ። በቃ በጣም አዝናለሁ። በጣም
እንትን እናድርገው ከታላቅ ይቅርታ ጋር ይቅርታ በመግባቴ አሁን የሚነገሩ ነገሮች አሉ፣ የሆኑ ነገሮች አሉ። Reality በቃ እውነት የሆኑ ነገሮች አሉ። እውነቱን በእውነትነት እንውሰደውና መባል የሌለባቸውን ነገሮች ግን እንደዚህ ያሉት ነገሮች እርማት ይሰጥባቸው በሚል ብንወስደው የተሻለ ይሆናል እንጂ እንትን እንዳይመስል የሆነ ክርክር በዚህ መካከል ስህተቱ እንዳይሸፈን ምንድነው አስተማሪ የሆነ ነገር ብናደርገው በጣም ደስ ይለኛል። ምን ለማለት ፈልጌ ነው? አንዴ ከሚኪያስ ሀሳብ አንደኛ ቢታረም ሚኪያስ የተናገረበትን አውድ በደንብ እረዳሃለሁኝ። አብዛኛው እንደዚህ ስለሚያደርግ ብለህ ያልከው ነገር በተወሰነ ደረጃ እረዳሃለሁ። እርግጠኛ ነኝ ግን የተናገርከው ነገር አንደኛ ስህተት ነው። በ percent ያስቀመጥከው አዲስ አበባን እያሰብክ ሊሆን ይችላል። ምናልባት አንተ ስታወራ ተክሊል ምናምን ስታወራ ያለህበትን ከተማ ብቻ አስበህ እሱም ቢሆን ትክክል ነው ማለት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ለመናገር በዚህ ልክ ደፋር ያላት በከተማ ደረጃ እንጂ ወደ ገጠሩ ይሄ 80% የሚባለው የገጠሩ ህዝባችን አገልጋይ እንኳን እንደዚህ ያለ ማጭበርበር ስራ ውስጥ በክህነት ይገባና ምዕመኑ ራሱ እግዚአብሔር የሚፈራ ነው እና ይሄ statistics ኡ totally ምንም የምትከራከርበት አይደለም፣ ስህተት ነው። እንኳን በተክሊል እንደው ሌላ አጭበርብሮ ዲያቆን ሆኖ በታምር አይሞከርም። ሁላችን ከገጠር የመጣ እኔ ከገጠር የመጣው ሰው ነኝ አውቃለሁ። ይሄንን እንደው እኛ ዝም ብንል እንኳን ራሱ ታቦቱ ራሱ ይፈርዳል። እውነት ለመናገር የአይን ምስክር ስለሆነ ማለት ነው። በጠራራ ፀሐይ ነው መብረቅ የሚወርደው እንደዚህ ያለ ድፍረት ሲኖር ማለት ነው። ስለዚህ ይሄ የከተማን ስታቲስቲክስ ወይም ያየኸውን ከጓደኞች ተነስቼ እንደው ለማለት ፈልጌ ነው። Sorry ብትል አንደኛ በጣም ደስ ይለኛል፣ ትክክል ስላልሆነ። እንደ አጠቃላይ ግን በሰውየው ጉዳይ ላይ እኔ ቁጥር 2 ደቤ ነው የምለው። በጣም ይቅርታ አድርጉልኝ። ሰውየው ምንም ወደላ አጭበርባሪ ነው። መሸፋፈን አያስፈልግም። በቃ ይህ ሁሉ መረጃ እየቀረበ የሆነ እንደው እንትን ለማድረግ መሞከር የለብንም ብዬ ነው የማስበው። አንደኛ መጋቢ ሐዲስ የሚለው እኮ እንዴ ትምህርት እኮ በቃል እኮ ይገለጣል። እውነት ለመናገር በጋሻው መጋቢ ሐዲስ ተብሎ ቢሰየም እኮ at least ስብከቱ ተደማጭነቱ ተብለን ልንወስድለት እንችላለን። በጣም ዝነኛ ነበረ በጋሻው ሲሰብክ፣ እኔ ራሴ አስለቅሶኝ ያውቃል ስብከቱ። በጣም አድናቂው ነበርኩ የስብከቱ እውነት ለመናገር። So ምናልባት ጳጳሱም በዚህ ተሰብከው ሸንጧቸው መጋቢ ሐዲስ አሉት። ስህተት ነው። አዎ totally ስህተት ነው አይባልም። ጎበዝ ሰባኪ ስለሆነ መጋቢ ሐዲስ፣ ጎበዝ ሰባኪ ስለሆነ መጋቢ ብሉይ ስለማይባል እዚሁ መጋቢ ብሉይ አሉ፣ እዚሁ መከራቸውን አይተው የተማሩ ሰው። ስለዚህ መጋቢ ብሉይ መጋቢ ሐዲስ የሚለው ቁጥር 2 መጋቢ በጋሻውን ያስታውሰናል። ተመጋቢ ቁርጥ ወተመጋቢ ጥብስ የሆነ ሰውዬ እንደው መልኩ ራሱ ፊቱ ራሱ የሚናገረው እሱ ነው፣ መጋቢ አይደለም። በትምህርቱ በቃሉ ራሱ ኢንጂነር የሚለውን ስም ይጠራ ራሱ እሱ ራሱ ይጠራ። ኢንጂነር ሳሙኤል ነው ትዝ ያለኝ። ታስታውሳላችሁ? የዛሬ አስራ ምናምን ዓመት ሲያስደምመን በንግድ ተሰጥኦ ላይ ሳሙኤል የሚባል ሰውዬ ደግሞ ሰባኪ ጭምር ነው። ይገርማችኋል። እና ኢንጂነር ነኝ የኦባማ ምናምን ምክትል ምናምን የበላይ አለቃ እሱ ነው ምናምን ሲል የነበረ ሰውዬ እና ከንግግሩ ተነስቼ ነው ዝም ብዬ ደፍሬ አይደለም የምናገረው። አንደኛ ትልቁን አባት አቡነ አብርሃም ተክሊል ያደረጉለት ሰው እኔ አላገባውም ሲል እዚህ ላይ ምንም አይነት compromise ልናደርግ አይገባም። በቃ ውሸታም ነው፣ አጭበርባሪ ነው። በአደባባይ መጋቢ ብሉይ አይምሮ ጓደኛዬ ነው። እዛ ሚዜ ሆኖ ሲዘምር አይቼዋለሁ። እኔም ራሱ አፍሬ ያለሁ እውነት ለመናገር ይሄ የአቡነ አብርሃም ስህተትም አይደለም፣ የመጋቢ ብሉይ አይምሮም የሚኪያስም ችግር ነው ብዬ አላምንም። እኔ okay፣ በመሰረቱ ፍቅረኛ ነበረው ሌላ አገባ የሚለውም ራሱ መታረም አለበት ብዬ አምናለሁ። ጓደኛ አለው ማለት sexual relationship አለው ማለት አይደለም። በነገራችን ላይ ጓደኛ አንድ ሰው ኖሮት okay ሳይስማሙ በጓደኝነት ቀርተው ሌላ ሚስት ሊመርጥ ይችላል። አንድ ሰው መብቱ ነው። ዝም ዘው ብሎ ገዶ እንዲያገባ አይፈቀድም። ጓደኛ ማለት ግን አብሮ መተኛት ማለት ግን አይደለም፣ አይፈቀድም። ከጋብቻ በፊት የግብረ ስጋ ግንኙነት አይፈቀድም። ስለዚህ ጓደኛ ነበረው ተብሎ ተክሊል አደረገ የሚለውም እንደ ስህተት ሊቆጠርበት አይገባም ለማለት ፈልጌ ነው። Okay፣ ቤዛ ጓደኛው ነበረች ማለት ከቤዛ ጋር አብሮ የተኛ ነበር ማለት ላይሆን ስለሚችል ህጋዊ ጋብቻ እስካልሆነ ድረስ okay፣ አልተስማሙም፣ በጓደኝነት እየተጠናኑ ነበረ። የዓላማ ልዩነት ኖራቸው okay፣ ሌላ ለእሱን የምትመጥን ሚስት አንድ ሰው ጓደኛ ፈልጎ ቢያገባ ኃጢአት ነው ብዬ አላምንም። ስህተት አይደለም። እሱ መርጦ ማግባት ይችላል። አንድ ሰው ትዳር ነው ከገባበት በኋላ ግን ትዳር የለኝም እያለ በድፍረት የሚናገር okay፣ ልጅ የለኝም፣ of course እኔም ልጅ የለኝም። So ልጅ የለኝም ማለት ግን ባለትዳር አይደለሁም ማለት ግን አይደለም። ልጅ አለመኖር ሌላ ጉዳይ ነው። ትዳር ማለት ልጅ መውለድ መስፈርቱ ስላልሆነ okay፣ አንዱ እዚያ ውስጥ በትዳር ውስጥ የሚገኝ ነገር ነው። ላይገኝም ሊገኝም የሚችል ነገር ስለሆነ ትዳር የለኝም፣ ያውም እርግጠኛ ነኝ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ ሆኖ ሳይሆን ይቀራል ብፁዕ አቡነ አብርሃም ራሱ ተክል የሚያደርገው I don't know። እኔ ብቻ አስታውሳለሁ ሰውየው ዝነኛ ስለሆነ። ስለዚህ ሰውየው አጭበርብሯል። አጭበርባሪነቱን ገልጦ ለዛሬ ቢበቃ ከዚህ በኋላ እሱን መሰል የሆነ ነገር ካለ ትምህርት ብንሰጥበት አይሻልም ወይ? እዚሁ ላይ እንዳንቀር ማለት ነው። ሰውየው ሌላም ጊዜ ከመጣ እኔ በዚህ አጋጣሚ እንዲያው በጣም ቅር ያለኝን ነገር ልናገርን ላቁም። በማስታረቁ በጣም ደስ ብሎኛል። ይገርማቸዋል። Live እየተከታተልኩት ነበረ። ወደ 20 ምናምን ሺህ 17 ሺህ ምናምን እየተከታተለ እና እነዚያ ሁለቱ ሰዎች እንዲታረቁ በጣም ምኞቴ ነበረ። አንደኛ ብዙ ሰው ጀጅ ሲያደርግ ያየሁት ሊበላ ምናምን ይላሉ። ልጅቱም የሄደችበት መንገድ ስህተት ስለነበረ ለምን ባሏ ነው፣ በተክሊል ተጋብተዋል። አረብ ሀገር ሄደች። ከአንድ ወር በኋላ የሚሆን ከአንድ ሳምንት በኋላ ወዳ ፈቅዳ ሄደች። ሚስቱን ገንዘብ ላኪልኝ ብሎ ቢጠይቅ ኃጢአት አይደለም። አግዢ ቢል እንዴ እራሷን ሰጥታው የለ እንኳን ገንዘቧን። ስለዚህ እዚያ ላይ ሊበላ እንኳን ፈታሽው የሚሉ ሰዎች ስለነበሩ totally ይህንን comment ይሰጡ የነበሩ ሰዎች wrong ናቸው ብዬ ነው የማምነው። ባይሆን በጓደኝነት ሆነው አረብ አገር የሚኖሩ ልጆችን የሚያጭበረብሩ ወንዶች ስላሉ በደንብ መስራት አለብን ብዬ አምናለሁ። ከዚህ ቀደም ምክር ሰጥቻለሁ። እንደዚህ ያለ ነገር ላይ ጥንቃቄ ይደረግ። ባልና ሚስት ግን ከገንዘብ በላይ ራሳቸውን የሰጡበት ህይወት ስለሆነ ገንዘብ ቢጠይቃት ያ ሰው ኃጢአት አይደለም። Okay አልፈልግም በቃ ደከመኝ ካለች ወደ ትዳሯ መመለስ መብቷ ነው የልጅቷ። ያን በማስታረቁ credit ኡን ልንሰጠው ነው እንጂ የሚገባ ልንነቅፈውም አይገባም ብዬ ነው የማምነው። Okay በዚህ አጋጣሚ አንተም አጭበርባሪ ነህ ፈታል እኛም እንፋታ እንዳይሉ ሰዎቹ already ታርቀዋል። በጣም ልናጨበጭብላቸው ይገባል፣ ልናመሰግናቸው ይገባል። እዚህ ውስጥ ግን ለምን ታረቁ የሚል ጥላቻን ይሰብኩ የነበሩ ልጆች አሉ። እንዲለያዩ በቃ እሺ እንዳይባሉ እንዳይታረቁ የሚፈልጉ ሰዎችን አይቻለሁ ሚዲያ ላይ። ትክክል አይደለም፣ ትክክል አይደለም። ሰነፈች፣ መከነች፣ አጣች፣ ነጣች፣ ደህየች ብዬ ላልፈታት እና ላልለያት የሚል ቃል ኪዳን ያለውን ጋብቻ ገንዘብ ላኪለት አለ ሊያጭበረብርሽ ነው ምና እንደው ግምት ወስዶ ራሱ በዚህ ደረጃ ትዳርን መፈተን ትክክል አይደለም። ትዳር ነው የከበረ ነገር ነው። በቃ ምንም ነገር ያለሽን በሙሉ የዓላማ ልዩነት ካላቸው ገንዘቧን save ታድርግ። እሱ አባካኝ ከሆነ አይ ገንዘብ ስለምታባክን ስመጣ እንደዚህ እናደርግበታለን ልትለው ትችላለች እንጂ ትዳርን ወደ መበተን የሚወስድ ነገር ሲደረግ ቆሞ መመልከት ተገቢ አይደለም። በማስታረቁ ደግሞ ይሄ ዛማኑኤል የሚባለው ሰው በማስታረቁ credit ልንሰጠው ይገባል። ከዚያ ጋር ተያይዞ ይሄ ክሱ በመነሳቱ በጣም እውነት ለመናገር አዝኛለሁ። እንግዲህ በጣም ነው የማዝነው። ምን አለበት ሲያጭበረብር እጅ ከፍንጅ ተይዞ ቢጋለጥ ኑሮ ጥሩ ነበር። በማስታረቁ የተናደዱ ሰዎች ጉዳዩን አራግበው መጀመሪያ ራስክን ትዳር ሳታክም የሰው ትዳር ታክማለህ የሚለውም ራሱ እኔ ግማሽ በግማሽ የምወስደው ነገር ነው እንጂ ጻድቅ የሆነ ሰው ብቻ ያስታርቅ፣ ኃጢአተኛ ሰው ማስታረቅ አይችልም ከተባለ I don't think so። እያንዳንዳችን እዚህ ጋር ምን ወርድ ይመስለኛል። ሁላችንም ኃጢአት ስለምንሰራ ሁላችንም እናጠፋለን እኮ። የቄሱ ታሪክ ሁሌ የሚተረክ አይደለ? ሁለት ልብስ ያለው አንዱን ይስጥ እያለ ሲያስተምር ሚስት ሰምታ ሄዳ የባሏን ትርፍ ትርፉን ሰጠች ይባላል። እና ቄሱ ልብስ የት ሄደ ሲሉ እንደ ስታስተምር ሰማ ወስጄ ሰጠውኝ አለች። ታዲያ የሌሎችን አልኩ እንጂ የኔን ብዬሻለሁ አሉ ይባላል። ይሄ እውነት ለመናገር እንደው ግብዝ እንሁን ካላልን የብዙዎቻችን ችግር ነው። እኛ እናስተምራለን፣ የምናስተምረውን አንሆንም። ጌታም ፈሪሳውያን የገሰጸበት ትምህርት ነው። የብዙዎቻችን ችግር ነው። ራሳችንን እናድሰው፣ ራሳችንን እንመልከት እንጂ ሁላችን ቅዱስ ሆነን አይደለም ወንጌል የምንሰብከው። Okay። ስለዚህ ኃጢአተኛ የሆነ ሰው ማስታረቅ የለበትም፣ ኃጢአተኛ የሆነ ሰው ሰዎችን ማስማማት የለበትም የሚል እንደ መርህ መወሰድ የለበትም። እውነት ለመናገር ባይሆን ኃጢአት የሌለባት ከእናንተ መካከል ይውገራት። የመውገር ጉዳይ ከተነሳ እንዲህ ብሎ ማሳፈር ይገባል። ስለዚህ የማስታረቁን credit ግድ የላቸውም እንውሰድለት። ከዚያ ጋር ተያይዞ ምክንያቱም እኔ ፍርሃት አለኝ። ሰዎቹ ያስታረቃቸው ሰዎች መልሰው ተጣልተው ይሆን በአስታራቂያቸው ምክንያት? ምናልባት እንደ ክርስቶስ ንጹሕ የሆነ አስታራቂ ፈልገን ከሆነ መቼም አናገኝም። ስለዚህ በዚህ አጋጣሚ የምሰሙኝ ከሆናችሁ የምሰሙ ከሆናችሁ እነዛ የታረቃችሁ ልጆች ሜዳ ላይ ወጥታችሁ ተመልሳችሁ የወንድማችን ያስታረቃችሁ ልጆች ካላችሁ ትዳራችሁን አጽኑ። ትዳር ቀልድ አይደለም። ምናልባት ገንዘብሽን ፈርተሽ ዛሬ ብትሸሹ ነገ accident ሊገጥምሽ ይችላል። እኔ ትዳር ፈታችሁ የሆነ ምክንያት ፈልጋችሁ ሌላ ትዳር ለመያዝ የምታኮበኩቡ ሰዎች ካላችሁ ነጋችሁን የሚያጨልም እግዚአብሔር አለ። እውነት ይበቀላል እግዚአብሔር። እግዚአብሔር በቀለኛ አምላክ ነው። ቸር ብቻ አይደለም፣ ዳኛም ጭምር ነው። እግዚአብሔር እግዚ መስተበቅል፣ እግዚአብሔር በቀልን ለእኔ ስጡ ሲል ምን ማለት ነው? እፈርዳለሁ እያለ ነው። በቀሉ በፍርዱ ነው። ይሄ ከቁጣው ጋራ ወይም ከክፋት ጋር የሚመጣ በቀል ሳይሆን ፍትሁን ነው። እግዚአብሔር ፈታሒ አምላክ ስለሆነ፣ ስለዚህ ትዳራችሁን የሆነ ፈታችሁን ሌላ የተሻለ ነገር ስትፈልጉ okay፣ በተጋባው በማግስቱ accident ቢገጥመኝስ ወደ ማን ነው የምሄደው ብላችሁ ማሰብ፣ temporary ህይወት እንደምንኖር መገንዘብ፣ ጊዜያዊ ህይወት ነው በዚህ ዓለም የምንኖረው ብሎ ማሰብ። ትዳር ቅዠት አይደለም። ይሄ illusion የሆነውን ነገር ይዘን እንደው የሆነ በአይምሯችን create ያደረገናችን የምንፈልግ ከሆነ እሷ ውሸት ናት፣ የህልም ዓለም ህልም ናት እንጂ እንደዚህ ያለ ትዳር የለም። ስለዚህ ትዳር 50 plus 1 ጤነኛ ከሆነ 49% ችግር ሊሆን ይችላል እና የሚበልጠውን ይዞ መሄድ ነው እንጂ ገነት አይደለም ትዳር። እውነት ለመናገር ጦርነት አለበት፣ ውጊያ አለበት፣ ፈተና አለበት። ከዚህ አንጻር እኔ አሁን እንደው ሳጠቃልል በዚህ አጋጣሚ ልጆቹ የታረቁት ልጆች ወደኋላ እንዳትመለሱ አደራ። አቡነ አብርሃምም ተክሊል ሲያደርጉ እያየን ስለሆነ እሳቸው ምንም የሉበትም። ለምሳሌ ጋብቻችንን አንድ ዲያቆን ጋብቻውን ሲፈጽም ድጋፍ ከሰበካ ጉባኤ ያጽፋል ካለበት ደብር። የደብራችን አገልጋይ በዲቁና የሚያገለግል አገልጋይ ስለሆነ ስርዓተ ተክሊሉን መፈጸም ስለሚፈልግ ደብዳቤ ለደብሩ ይጽፋል። ለሌላም ደብር ቦሌ ሄዶ ሆነ ከሚያደርግ፣ ለምሳሌ እኔ ኮተቤ ገብርኤል ነው የማገለግል የነበረው፣ ጋብቻን የፈጸምኩት ተክሊሌን ቅድስት ሥላሴ ነው። ስለዚህ የደብሩ ሰበካ ጉባኤ ኮተቤ ገብርኤል ያ የደብራችን አገልጋይ ዲያቆን እገሌ ጋብቻቸውን በስርዓተ ተክሊል መፈጸም ስለሚፈልጉና ስላመለከቱ ጋብቻቸውን ሊፈጽሙ ስለሆነ የደብራችን አገልጋይ ስለሆኑ ተክሊላቸው እንዲፈጸምላቸው ብሎ ደብዳቤ ጻፈልኝ፣ ደብሩ ማለት ነው። እሱን አረጋግጦ የቅድስት ሥላሴ ቤተክርስቲያን ካቴድራሉ አረጋግጦ አገልጋይ መሆኔን ዲያቆን መሆኔን አረጋግጦ ድጋፉን አይቶ ጋብቻ ያልፈጸም። ከዛ በኋላ ጳጳስ መጋበዝ የኔ ድርሻ ነው። ተክሊል በዚህ ቀን ስለምፈጽም ተገኙልኝ ይላል። ጳጳሳቱ መጥተው ተክሊሌን ይፈጽማሉ። አቡነ አብርሃም ያደረጉት ይህንን ነው። በቃ ወይ ሴትየዋ እንደተባለው በዚህ ሀገር እያሉ የምታውቃቸው ልትሆን ትችላለች፣ ወይ እሱ ራሱ ጋብዟቸው ሊሆን ይችላል። ስለዚህ ደብሩ ነው ማጣራት ያለበት። ደብሩ አስተዳደሩ የሰበካ ጉባኤ አስተዳደሩ አጣርቶ ተክሊል የሚፈጽም ከሆነ ሊቀ ጳጳሱ ተገኝቶ ያንን ማድረግ የሊቀ ጳጳሱ ኃላፊነት ወይንም መብት ስለሆነ እሳቸውን ከዚህ ጋር በተያያዘ እንደ ተጠያቂ እንዳንቆጥር እንደው ጥንቃቄ ብናደርግ እና እኔ ሚኪያስን ለቀቅ አድርገ ነው፣ ሚኪያስንም ጥሩ ጥሩ መረጃዎች ሰጥተዋል። እኔ ይቅርታ ብጠይቅ ብዬ የማስበው ሊሆን ይችላል፣ አንተ እንደምታስበው ሊሆን ይችላል። ግን አንዳንድ ሚዲያ ላይ የሚወራና የማይወራ ነገር እኮ አለ። ቤተክርስቲያንን መክሰስ ስለሚሆን ደግሞ እውነት ለመናገር ትክክልም ስላልሆነ ነው። አዲስ አበባ ላይ ያለው የድፍረት ኃጢአት ሌሎች ከተማ ላይ ላይኖር ይችላል። እኔ የዘመኑ አርስተ ኃጣው ከሚባሉት አንዱ ዝሙት ነው። ሁለተኛው ሌብነት ነው፣ ውንብድና፣ አጭበርባሪነት፣ ሙስና። ሌላው ይሄ ዘረኝነት ነው። እነዚህ ነገሮች በጣም እየተፈተንበት ያለ ጉዳይ ስለሆነ generalize አድርገን ወስደን ግን የከተማውን አገልግሎት እዚህ አንዳንድ ደፋር አገልጋዮች እንደዚህ የሚያደርጉትን አይተን ገጠር ላይ በጣም እግዚአብሔርን በመፍራት የሚያገለግሉ አገልጋዮችን ጭምር ቤተክርስቲያን የምል ጠቅላላ ዓለም አቀፊቷን ስለሆነ እንደው ይሄንን ይቅርታ ብትጠይቅ እውነት ለመናገር እና ጉዳዩን ግን እንዴት አስተማሪ እናድርገው የሚለው ላይ ተወያይተን ብንጨርስ ጥሩ ይመስለኛል። ሰውየውን ግን እኔ ወደ ቁጥር 2 ደቤ፣ በነገራችን ላይ የደቤ ጉዳይስ የት ደረሰ? ይኸው የአጭበርባሪ ሰውዬ ዛሬም ድረስ
አጀንዳ እየተቀየረብን ነው።
ቀሲስ እንትን እንዳይል።
ቀሲስ ወደ እርሱ ልምጣና ልመልስ።
እሺ፣ ያ ጉዳይ ራሱ ተሸፋፍኖ ስለቀረ ዛሬም ክህነቱን ይዞ እያገለገለ ስለሆነ ይሄም ሰው በዚያ መንገድ እየሄደ ከሆነ አስተማሪ የሆነ ውይይት ብናደርገው ጥሩ ነው ለማለት ነው። እግዚአብሔር ይስጥልኝ። Thank you።
መልካም። ቀሲስ ዲበኩሉ በጣም አክባሪያቸውና ሚዲያዎትን የምከታተል ከቀድሞ ጀምሮ የምከታተሎት ቁርጠኛ የቤተክርስቲያን አባት ኖት። ስላገኘሁትም ደስ ብሎኛል። ላነሱት ሀሳብ እውነት ነው። እኔ የማየው የአዲስ አበባውን ነው፣ የገጠሩን focus አላረኩበትም። የማየው ያለሁበትን በቅርቤ የምመለከተውን ታሳቢ አድርጌ ነው ያን ሀሳብ ወይንም ደግሞ እንደዚህ ነገር የሚሰነጠቅበት መንገድም ስላልመሰለኝ እኔ የምፈልገው ያንን የተነሳንበትን ግብ ነው ወይንም ደግሞ የተገናኘንበትን ዓላማ እዛ ላይ ነው ትኩረት ማድረግ የፈለኩት። ለዛ ትኩረት ስፈልግ ደግሞ የአዲስ አበባውን የተመለከቱት እርስዎ እንዳሉት የአዲስ አበባውንና መሰል ከተሞች ላይ የሚደረገውን ድፍረት የተሞላበት አገልግሎት
እሱም ብቻ ሳይሆን ሚኪ በግምትም ራሱ መሆኑን ቅድም አንተም ስለተናገርክ በቃ ባጭር ዝጋ ዝም ብለህ ግምት ግምት ነው በቃ።
አዎ እሱ ነው። እኔ በዛ ልክ ነው ያን ሀሳብ ያስተላለፍኩት እንጂ እንደ አጠቃላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለትም አይደለም። በዛ ልክ እንዲታሰብልኝ እፈልጋለሁ። ሌላው እርስዎ ካነሱት ሀሳብ ላይ እኛ ልጁን የተቃወምነው ኃጢአተኛ ስለሆነ ሚስት ስለፈታና መልሶ ስላስታረቀ ሳይሆን ሲያስታርቅ የጠቀሰው ጥቅስ ነው። እኔም በግሌ እንድነሳበት ያደረገኝ የጠቀሰው ጥቅስ አንድ ሰው በቁርባን ካገባ በተክሊል ካገባ ሊፋታ በፍጹም አይችልም፣ ይህ የቤተ ክርስቲያን ስርዓት ነው ብሎ ደምድሞ ስላስተማረ አንተስ የሚል ጥያቄ እንድንጠይቅ ያደረገን ለዛ ነው። በሁለተኛ ደረጃ ደግሞ አላገባውም፣ Photoshop እየተሰራብኝ ነው፣ ቪዲዮ እየተቀነባበረብኝ ነው እንጂ በፍጹም አላገባውም እያለ በራሱ በቪዲዮም አሁን ቴዶ ባሰማውም በተደጋጋሚ ስለተናገረ እኛ ቦታው ላይ ስላለን የሚያወራው ነገር ውሸት ነው፣ ይሄን አድርጓል ወደሚል የወጣ ነው። ከዛ አንጻር ነው እንጂ ማስታረቁማ ማንም ሰው ቢያስታርቅ የሚከፋው ሰው ይኖራል ብዬ አላስብም። ግን የቤተ ክርስቲያን ስርዓት ነው ብሎ የጠቀሰው ጥቅስ ለአንተስ አይሰራም ወይ የሚል ጥያቄ ነው የጠየቅነው እና በዛ መሰረት ነው ቀሲስ እንዳሉት 30% 40% ያልኩት ካለውበት ነባራዊ ሁኔታ ከማያቸው አንጻር እንጂ እንዳጠቃላይ generalize አድርጌ አይደለም እና በዛ የተረዳችው sorry ነው የምለው።
እሺ በቃ ይኸው እዚህ point ላይ
አንዴ ጉዳዩ ላይ የተወሰነ መስመር የሚያስይዙ ነገሮችን ላቀርብ እወዳለሁ። ክርስቶፎሮስ፣
እሺ፣ ግን pause ሆነህ ነው የምትታየኝ አለ እንዴ?
አንዴ ወደ መስመር ሊመልሱን የሚችሉና በጉዳዩ
ይታያቸዋል። ያ ትክክል አለ፣ ግን Pause ሆነሃል፣ pause
እኔ እሰማለሁ።
ኔትወርክህ ጥሩ አይደለም እንጂ ትሰማለህ።
ሆነሃል።
ኔትወርክህ ጥሩ አይደለም፣ pause ም ነህ፣ ግን ድምፅህ ይሰማል።
ይዞሃል። እስቲ
እሺ፣ እሰማለሁ አሁን።
እስቲ ወይ ደግሞ እንደገና እናስገባህ እንደገና ቴዶ።
ውረድና መልሰ ግባ።
ድምፅህ ይሰማል።
አዎ እስከዛ ውረድና
Tap tap copy link አድርጉ ቤተሰብ።
እሺ።
ግባ ቴዶ tap ና copy link ኡን ከፍ አድርጉት።
Tap tap copy link አድርጉ።
እኔ እውነት ለመናገር ሚኪ እጅግ በጣም ነው በግሌ የማመሰግነው፣ ሁላችንም የምናመሰግነው። በውስጡም በደንብ ያወራኝን ነገር በትክክል ነው exactly ያስቀመጥከው። እንግዲህ በአገላለጽ ሂደት ደግሞ አንዳንዴ ከምናያቸው ከምናስተውላቸው የተነሳ የሆነ ነገር ልናገር እንችላለን። ግን ሚዲያ ላይ ያው መጠንቀቅ እንዳለብን ሁላችንም ትምህርት እንወስዳለን። ለዛም ደግሞ ይቅርታ ጠይቋል። በጣም ጥንቃቄ እንደሚያስፈልግ እሱንም ትምህርት እንወስድበታለን ማለት ነው እና ግን ብዙ ደክማል። በውስጥም ያለምንም መሳሳት ራስህ እንዲያውም ጽፈህ ላግኝ ብለህ ትናንት ምሽት ላይ ነበር እንዲያውም contact የሚያደርገኝ በ message ደረጃ I think እኔ ጠዋት ነው የመለስኩልህ እና ለዛ በጣም ክብር አለኝ። እውነት ለመናገር follow አድርጉት ወንድም እህቶች፣ መንክር ሚዲያ ሚኪያስን ማለት ነው እና ያው ጥንቃቄ ስለሚያስፈልግ ከዛ ከዛ አንጻር ነው እና አንዳንድ ነገሮች ደግሞ እንዲጠሩ ከመፈለግ ነው። እንግዲህ ደግሞ አንዳንድ ነገሮችን ስንናገር ፊትና ኋላ አድርገን ልንናገር እንችላለን። ድካም ይኖራል፣ መርሳት ይኖራል ምናምን እሱን እሱን እንረዳለን። በነገራችን ላይ ከስርም ያለት ወንድሞቻችን እንደዚህ እንደዚህ አይነት ነገሮችን ቀለል ባለ መንገድ መረዳት ያስፈልጋል ብዬ አስባለሁ። ዋናው ትልቁ ጉዳይ ግን ቅድም መላከ ገነት ቀሲስ ዲበኩሉም ሲያነሱ ነበረ። አንዳንድ ነገሮች እንዲያውም ሰፋ ባለ መንገድ ያው እንደ አባት መስጠት ያለባቸውን ትምህርታዊ ነገር ነው ጨምሮ ያነሱልን። እውነት ነው፣ ትክክል ነው። ግን አሁንም ቢሆን ትኩረት ማድረግ ያለብን ነገር ላይ ትኩረት እናድርግ። በእርግጥ ከባድ ነው እንደዚህ አይነት ነገር በተለይ አባቶቻችንም ሊሆን ይችላል ወንድሞቻችን ዘግይታችሁ ስትመጡ እንደ አዲስ ስለሆነ የምሰሙን ምናልባት ከመጀመሪያ ጀምሮ ማስረዳት ሊጠበቅብን ይችላል። ግን እኔ አንዳንዴ እንደዛም ወይ ከሚሆን በደንብ አድርጎ ብስል ብሎ አዳምጦም ጉዳዩን በደንብ አኝኮ መግባትና ሀሳብ መስጠትም እንደሚገባ እንግዲህ ከዛሬው እኔ ትምህርትም ወስዳለሁ። I know ያን ያህል ላይጠፋችሁ ይችላል አንዳንዶቻችሁ፣ ግን ጥንቃቄ ስለሚፈልግ ነው። አሁን እኛ ዝም ብለንም ወደ ሚዲያ አልመጣንም። ይህ ወንድም በእንደዚህ አይነት መንገድ ከሄደ በኋላ ቅድም ቀሲስም እንዳነሱት ልክ ሁለተኛው ደቤ ሆኖ ነው የመጣው እንዳሉት totally በቃ እንዲያውም በባሰ መንገድ ነው እየሄደ ያለው እና ጉዳዩ ቢዝነስ ነው። ቅድም ሚኪም ተናግሮታል። ቢዝነስ ያምጣለት እንጂ ምንም ችግር የለበትም እሱ ከፈለገ ከሆነ ቦታ ላይ አንስቶ ልውስ ልውስ አድርጎ እምነት ነው ብሎ እንዲያውም ጭራሽ ሚዲያ ላይ ከመዝራትም በዘለለ ሲሸጥም ደግሞ ሁሉ ይገኛል። I think ወረዱ እንዴ ናትያል? እሺ አንዴ ቆይ ላስገባቸው። ናትያል አለች አይደል?
አለው አለው ነው ያለው።
ቴዶ ታዲያ ለምን አልገባም?
አለው አለው ቴዶ ነው የወረደው።
ቴዶ ተመልሰህ
አንድ ድምፅ
ዲያቆንዬ ቴዲ ነው የወረደው።
ላክ እስኪ ተመልሰህ።
አንድ ነገር ልበልና ልውረድ እስኪ ነኝ።
እሺ ወንዴ
ድምፅ ያለ?
አለ፣ አዎ አለ።
እሺ ቀሲስ ይፍቱኝ ይባርኩኝ። ምናልባት ይሄ ሰውዬ credit ሊሰጠው ይገባል። አዎ እውነት ነው ስላስታረቀ። ግን ይሄ ነገር የተነሳው ስላስታረቀ አይደለም። በነገራችን ላይ ማለት ለሌሎችም ግልጽ ይሁን። እንደዚህ አይነት comment ኦች ለሁላችንም እየተጻፉ ስለነበረ ነው እና መቼም ይህንን ነገር መመርመር ከጀመርን ቆይተናል። ምክንያቱም ስለዚህ ሰውዬ ረዥም ጊዜ ነው ሰዎች ቅሬታ ሲያቀርቡ የነበሩት። በእርግጠኝነት ናቲ ጋ ሲደርሳት የነበረው አሁን አይደለም። ቴዲ ጋም መረጃው ሲደርስ የነበረው አሁን አይደለም። እኔ ጋም እንደዛው፣ ጸግዬ ጋም እንደዛው፣ ጸግሽ ጋም ብዙ መረጃዎች አሉና ማለት ነው። ግን እግዚአብሔር በሚያውቀው እግዚአብሔር በፈቀደበት ጊዜ ነው የሆነው። ግን ተነጋግረን አይደለም አይደል የመጣ ነው። ትላንት ስንጀምረው እኔም በራሴ ቪዲዮ ሰራሁኝ፣ ጸግሽም ይዞ መጣ የእሱ ጋር ያሉትን መረጃዎች፣ ናቲም እንደዛው። ስለዚህ እግዚአብሔር በፈቀደ ጊዜ ነው የሆነው። እግዚአብሔር ይሄ ነገር ይሄ እውነት ይጥራ ባለበት ጊዜ ላይ ነው የወጣው እንጂ ምናልባት እሱ ስላስታረቀ ምናምን ነገር አይደለም። ቅድም ግን መጋቢ ብሉይ ሳይወጡ በደንብ ነገሮች ጠርተውላቸው ቢወጡ ኖሮ ጥሩ ነበር ብዬ አስባለሁ። ምክንያቱም እንደዚህ አይነት አባቶች ያስፈልጉናል። ለዚህ ነገር ተጀምሮ የሚቆም ነገር አይደለም። በደንብ መጥራት አለበት። ይሄ ሰውዬ ከአጭበርባሪነቱ መመለስ መቻል አለበት። ንስሐ መግባት አለበት ነው የምንለው እንጂ እኛ ይሰቀል አላልንም፣ ይወገር እያልንም አይደለም። በህግ የሚያስጠይቁት ነገሮች አሉ። ያው በደንብ አሉ። መጠየቅ ባለበት መንገድ ላይ ይጠየቃል። እኛም ደግሞ ልክ እንደ ቤተ ክርስቲያን ልጅነታችን እንጠይቃለን። መጠየቅ ያለብንን ነገር ነው የምንጠይቀው። ግን እዚህ ጋር ምንድነው ሚኪ፣ በጣም ነው እኔ በራሴ እዚህ ጋር ያለው ሁሉም መቼም ያመሰግኑሃል ብዬ አስባለሁ። እኔ በእውነት ከልብ ነው የማመሰግነው። ማለት የቅርብ ጓደኛ ነው። ይሄንን ነገር አምጥተህ እዚህ ጋር ያለምንም ፍራቻ መጥተህ እዚህ ጋር እንዲህ ስላጋራህን በእውነት ለቤተ ክርስቲያን ያለህን ቀናኢ ነው የሚያሳየውና thank you በጣም። በዚህ መንገድ ብንሄድ የተሻለ ነው ብዬ አስባለሁ። ማንም ወንድሙን አሳልፎ ለሌላ ሊሰጥ አይደለም። በቃ ግን ካለበት ይሄ negativity እንዲወጣ ነው። ከዛ ተመለስ ነው እያልን ያለ ነው። እህቶቻችን በዚህ መጎዳት የለባቸውም። በቂ ማስረጃ ነው ያለው። ስለዚህ ሰው በቂ ማስረጃ ምንም ማድረግ ከተደረገበት ምንም ማድረግ ከተፈለገ መረጃው አለ፣ ማስረጃው አለ። ምንም የሚያሳፍር ነገር አይደለም። አሁን የተጀመረ ነገር አይደለም። ይሄን ነው የምለው። Thank you።
እሺ እናመሰግናለን ወንዴ እጅግ በጣም። የጎንዮሽ እንትኖች gap ቢሉና ጉዳዩ ትኩረቱ ላይ በተለይ አሁን ምንድን ነው መሰላችሁ፣ አሁን በተለይ ትናንት የነበራችሁት ወንድሞች አባቶችም ጭምር ሰው ሁሉ በቃ ሁሉን ነገር የሰማውና የገባው እየመሰለን ነው። ከስር ግን በጣም ብዙ ነገሮች ሲጻፉም እየተመለከቱ ነበርና እሱን ነገር መደጋገም ያለብን ይመስለኛል። አስምረን በደንብ የምናውቃቸው ጉዳዮች ስላሉ ማለት ነው። እና ጎንዮሽ ላይ ግን በጣም እንትን የምንል ከሆነ ሌላ ነገር ነው የሚፈጠረው።
ጸጌ mute አታንሳ፣ ይረብሻል ቤትክ።
ጸግሽ አንተ ያስተጋባል። ለምንድን ነው ያስተጋባል? እና እንትን I think ስትከፍተው ብዙ ጊዜ እኔ ካልዘጋ ያስተጋባል። ቆይ ችግር የለም እኔ mute ስለማለት ትቀጥላለህ። እና to the point በቃ ቀጥቅጥ መዘራይቶ ይላሉ አይደል አባቶቻችን ቅዱስ ዳዊት እና እንደዛ ስለሆነ ግድ ነው በቃ point ኡ ላይ ብቻ ትኩረት አድርገን ምናልባት ያልገባንን ነገር ካለ እዛ ላይ እየተረዳን ምናምን ብንሄድ መልካም ነው ብዬ አስባለሁ። ጎንዮሽ ከመጣን ዝም ብለን መጓተት ይሆናል። ያ ደግሞ በእንደዚህ አይነት ሂደት ጥሩ የሚመጣ አይመስለኝም። እውነት ነው ልናጣራቸው የሚገቡ ነገሮችን አንዳንድ ነገሮችንም ዞር ብለን መምከር ያሉብንን ነገሮች ልክ ዛሬ ለምሳሌ ከአራት አምስት አራት አካባቢ ሆነን ስንመክር እንደነበረው እንደዚህ መመካከር፣ መተጋገዝ እንደው በዚህም ቢሆን በዛም ቢሆን ብሎ ቁርጥ የሆነ በቃ ለቤተክርስቲያን ቀናይ በሆነ መንገድ ይገባል ባይ ነኝ። በተጓተትን ቁጥር ግን በጣም ጥሩ አይመጣም እና ቀደም ሲጠቀስ እንደነበረው ይሄ የእንትኑ ጉዳይ አይደለም። አሁን ለምን አሸማጋይ ሆኖ መጣ ምናምን ማንም እንደዛ ብሎ የከሰሰ የለም። በነገራችን ላይ የአሸማጋገሉ ሂደትም ትንሽ ችግር ያለበት ነው እውነት ለመናገር እሱም እንዳይረሳ። ከዛ ግን ያ ራሱ ለምን ዓላማ ነበር እንደሱም ሆኖ እኛ credit እኮ እንሰጣለን። ለዛም ግን ለምን ዓላማ ነበር እንደዚህ የሆነው? አሁን ችግሩ ሰዎቹ ይኸውላችሁ እዚህ በተለይ ሚዲያው ላይ ያለ ይሄ መኳኳል ነው ያለው፣ በጣም ይበዛዋል። እሱ እውነት ነው፣ ሁላችን ማየተኞችን ምንም ግልጽ ነው። ግን በአደባባይ ግን በጣም የለየለት አስመሳይነት አለ። ይሄ መፈመስን፣ ይሄ ከፊት መሆንን፣ በነገራችን ላይ ከዲያብሎስ ሲሆን አንዳንዴ እንደዚህ ነው የምናብደው።
እና ያንን አይነት አካሄድ እና ምናልባት ወደፊት ሊመጣ ያለውን ነገር ቅድም ሚኪም ሲናገር እንደነበረው በቅርብ ሰዎች ይነገር የነበረውን ነገር ለመሸፋፈን ሰዎችን እንደመያዣ ከአሁን በፊትም በዛ መንገድ ያለፉ ሰዎች ያመለጡ ሰዎች ስላየም ሊሆን ይችላል። የሄደበት ርቀት ነበረ። ግን እሱን ሲሄድ ምን ብሎ ነው የመጣው? ሚስት የለኝም፣ ድንግል ነኝ፣ አላገባሁም፣ በተክሊልም ብትሉ በምን AI ነው ወዘተ ወዘተ እያለ ነው የመጣው ማለት ነው። Okay, so በዚህ ልክ ይሄ ሰው እንደዚህ ቤተክርስቲያን ላይ ሲያላግጥ still ዲያቆን ነኝ፣ ምንም ከሴት ጋር ተገናኝቼ አላቅም፣ እንደዚህ እንደዚህ እያለ ሲሄድ እኛ የቤተክርስቲያን ልጆች አባቶች የሚሆኑ ወንድም እህቶች ዝም ብለን ማየት የለብንም በሚል ነው ይሄን ነገር ያመጣ ነው ወደ መድረክ። እና ስንመጣ የሚያመጣ ነው እና አንተ ኃጢአተኛ ነህና እንወገርህ አይደለም፣ በፍጹም እንደዛ አይደለም። እስቲ ናና አጥራልን ይሄን ነገር ነው። የእርሳችንም ተመልከቱት። ትናንትም የነበረው ይሄ ነው፣ ዛሬም እንደዛ ነው። እንዳውም ትናንት ለሁለት ነገሮች ነበረ ምላሽ ስጥ ያልነው። አንዱ በስርዓተ ተክሊል ካገባ በኋላ አላገባሁም፣ ድንግል ነኝ፣ ሚስት የለኝም፣ ድራማ ነው፣ promotion ወዘተ ወዘተ የሚሉ ነገሮች ተደጋጋሚ እነዚህ ነገሮች በፊት የምሰማ ነበር። ለምሳሌ እኔ እንደው ላለመስማት ኧረ ዞር በሉልኝ እያልኩኝ ይገረግር ነበር እንጂ ቢያንስ ጫፍ ጫፉን እሰማ ነበረ። አንደኛው ይሄ ነው። ሁለተኛ ትምህርቱ ላይም ደግሞ ምንም ሳይማር መጋቢ ሐዲስ ኢንጂነርነቱንም እንደዛው ማለት ነው ብሎ መምጣት በራሱ ምንድን ነው? እኛ ኢንጂነርነት ምናምን አይደለም ትኩረት የምናደርገው፣ እሱ ሌላ አካል ሊጠይቀው ይችላል። ግን መጋቢ ሐዲስ የሚለው ነገር ምንድን ነው እሱ የሚለውን ነገር በትንሹ እነዚህን ሁለት ነገሮች እንዲያብራራ ነበረ የተፈለገው። ነገር ግን እሱ እንግዲህ በውስጥ ምንም አታመጡም፣ እግዚአብሔር ከኔ ጋር ነው ወዘተ ወዘተ ዛቻዎች ምናምን እንደዚህ እንደዚህ አይነት ነገሮች ላይ ትኩረት ስላደረገ ወንድማችን still ነው አለ መምጣትና መግባት ግን አልፈለገም እና በጣም በስርዓቱ ነበር። እና እስቲ ወንድማችን ንስሐ እንደሆነ አብረን ነው ንስሐ የምንገባው። ልክ አንተ ይቅርታ የምንጠይቅባቸው ነገሮች ያሉ ይመስለናል እኮ ነው ያውም ያልነው። ደፍረን እንኳን ራሱ እንደዚህ ነው እያልን አልነበረም መጀመሪያ ስንጀምር የጀመርነው። አጥራለን እስኪና አንዳንድ ጥያቄዎች አሉን፣ አባቶች አሉ፣ ወንድሞች እህቶች አለን። እና አይ ቤተክርስቲያን ትጠይቀኝ እንጂ እናንተ ምን አገባችሁ እነማን ናችሁ የሚል ምላሽ ነው ለአንዳንድ ወንድሞቻችን ምላሽ ሰጠ የቆየው። So በእንደዚህ አይነት መንገድ ተመልከቱ። ዝም ብለን ሸፋፍንን ብናልፍ even አንዳንድ ቤቶች ላይ የእመቤታችን ምስለ ፍቅር ወልዳ ስዕል ተለጥፎ ሳይቀር እንደው እላፊ ከሌላ ቤተ እምነት የሆኑ ሰዎች እላፊ ቅድስት ቤተክርስቲያን ሲሳደቡ ሲወቅሱም ተመልክተን ነበር። እኛ ዝም ብንል የምናስመታት ቤተክርስቲያን ይሆናል ማለት ነው። ስለዚህ ግዴታ ነበረ። ሲጀመር እዛ ጋም ስላነሱ ስላላነሱ አይደለም። በቃ እንደዚህ አይነት ነገሮች በቃ መባል አለባቸው። እውነት ነው ይኖራል፣ ሌላም በጣም አለ። እዚህ ማህበራዊ ሚዲያ ላይ ብቻ ስንት ጉድ እኮ አለ እኮ፣ ምንም የሚደበቅ ነገር አይደለም። አንዳንዴ እንደው ሰው በቅርብ ሰው ተነግሮት ቢሰማ እንደው ንስሐ ብንገባ ምናልባት እንደዚህ እያልን እንጂ እኮ ስንት እኮ የሸፈነው ነገር እኮ አለ እውነት ለመናገር። እና ስለ ግል ኃጢአትም ስለምንም አይደለም። በቃ ቤተክርስቲያን ለምንድን ነው በዚህ ልክ የወንበዴዎች ዋሻ እንድትሆን ሙከራ የሚደረገው? እና ዝም ብለን ለምንድን ነው ተው ረፉ ዝም በሉ ነው የምንባለው? በቃ ዝም በሉ። አሁን እኔ በግሌ እንደዛ ነው የምባለው። ዝም በል አንተ በቃ ዝም ብለህ ስለ መዳን እንማማር፣ እሱ ነው የሚያምርብህ፣ ቁጭ በል። አንዳንዶቹ ሳጣራ ችግር ያለባቸው ናቸው። ለካ ሄጄ ሄጄ maybe እነሱ ጋር የምደርስ ስለመሰላቸው ይመስለኛል። በጣም ከይቅርታ ጋር እና ይህ ትክክል አይደለም ነው። ይህም ጥሪ ለሁላችንም ጭምር ነው እና ከዚህ አንጻር ወንድማችን መጥቶ ማመን ያለበትን ነገር ቢያምን ይቅርታ ቢጠይቅ በየትኛውም ሁኔታና መንገድ ማለት ነው እኛ ችግር የለብንም። አብረነው ቀድመንም ቢሆን ንስሐ የምንገባ ነን ብዬ አምናለሁ። እዚህ ጋር የተሰበሰብነት ወንድሞች እና ብዙ ነገሮች ናቸው ያሉ። በጣም በአጭር ግን እንደው ለሌሎችም እንዲሆን ከመፈለግ የተነሳ ነው ይህንን ያነሳሁት እና እንደዛ ነው። ቴዶ I think መታል አይደል? ነው ጸግሽ አጭር ከሆነ ላስቀድምህ። አዎ፣ ቀጥል። ጸግሽ እናስቀድመው። ቴዶዬ ነው ትቸኩላለህ አንተ። አዎ ቀጥል። አንዴ ጸግሽ ጥር አድርገህ ከዚያ ቴዶ ይቀጥል።
እሺ ሁለት ወይ ሶስት ነገር ነው የምናገረው ለመናገር። አንደኛ ነገር ያው በጣም ያው social media የምናውቀው ነገር ነው። የምንወደውን ሰው አትንኩብን ነው። አሁን በጣም እያስቸገረን ያለው ነገር እሱ የምንወደው ሰው ስለሆነ አትንኩብን ነው። አቡነ ገብርኤልን ስንናገር ምንም ችግር የሌለባቸው ሰዎች፣ አቡነ ሳዊሮስን ስንናገር ምንም ችግር የሌለባቸው ሰዎች፣ እነሱ የሚወዷቸውና የሚከተሏቸውን ሰዎች ስንናገር ደግሞ ችግር እየፈጠሩ ያሉት። እኔ ይሄ ግለሰብ ከአቡነ ገብርኤል የሚበልጥብኝ ምክንያት የለም። እንደውም በአቡነ ገብርኤል ባከብር ይሻለኛል እሱን ከማክበር፣ በአባትነትም በስልጣነ ክህነትም በጵጵስና እሳቸው ስለሚሻል። ግን አቡነ ገብርኤልን ስንናገር ምንም የማይመስላቸው ሰዎች እንዴት ይሄን ተናገርከው ብሎ የሚያብዱ ሰዎች ስናይ በጣም እናዝናለን። እውነት ለመናገር እኔ በደንብ አድርጌ እንደው መናገር የፈለግኩትኝ ቅድም ቴዶን ባሰማንን ድምፅ ላይ ተመርኩዤ ነው። እንደተመለከታችሁት እኔ ያገባሁትኝ fake ነው፣ የ fake ትዳር ነው ሲል ነበር።
በደንብ አድርገን መተኮር ያለበት ነገር እዚህ ላይ ነው። ቤተክርስቲያን በአንድም በሌላም ይሄ ሰው ተክሊል በ fake እንደምታጋባ እየተናገረ ያለው። ቤተክርስቲያናችን ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ተክሊል ከሆነ ተክሊል ነው እንጂ የሐሰት ተክሊል፣ ለ process ተብሎ የሚጋባ ተክሊል ወይ ደግሞ እንደው የውሸት ተክሊል እንደምታጋባ አድርጎ እየሳለብን ነው ያለው ወይ ደግሞ እየሳለ ነው ያለው። እንዲህ አይነት ትምህርት ደግሞ ቤተክርስቲያናችን የላት። የሐሰት ተክሊል የምታጋባበት እንደው ታይቶም ተሰምቶም አይታወቅም። አቡነ አብርሃም ተገኝተው የሐሰት ተክሊል የሚጭኑበት ምክንያት አይተንም ሰምተንም አናውቅም። እንደው ከቻለ እንደውም ቦሌ ቤተክርስቲያን ያጋባቸው ቤተክርስቲያን ጠርታ እኛ ከመቼ ጀምሮ ነው የሐሰት ጋብቻ ያጋባንህ፣ የሐሰት ትዳር የዳርንህ፣ የሐሰት ተክሊል ያጋባንህ መቼ ነው ተብሎ መጠየቅ አለበት ብዬ አምናለሁ። ቤተክርስቲያንን በሐሰት ያለ ግብሯ ያለ ስሟ ስም ስለሰጣት እኔ ይህን ነገር በደንብ እንድታተኩሩ ስለፈለግኩኝ ቤተክርስቲያንን በሐሰት ተክሊል እንደምታጋባ አድርጎ እየነገረበት ስለሆነ እኔ በደንብ ቢታይ ለማለት ያህል ነው። ቴዶ ቀጥሎ ወንድሜ፣ አላበዛብህም።
ቴዶ ቀጥሎ ወንድሜ፣ ይቅርታ በጣም።
እሺ መልካም። በጣም ይቅርታ በመሀል data አላስተካከልኩም ነበርና ከዋይፋይ ስወጣ ነው። በጣም ይቅርታ ለዛ መቆራረጥ። ያው ምናልባት ጉዳዩ መስመር ይዞ ከሆነ አላውቅም። በምንወዳቸው በቀሲስ አባታችን ንግግር ውስጥ እንዲሁም በመጋቢ ብሉይ አይመረ ንግግር ውስጥ ያው ጉዳዩን ቀድመው ስላላወቁት የራሳቸውን ሀሳብ የአባትነታቸውን ምክር ለግሰውናል። ነገር ግን ጉዳዩ በጣም ጠና ያለና ስር ሰደድ መሆኑን እንዲረዱ ምናልባት በጣም ብዙ ነገሮችን መድገም ደግሜ መጠቃቀስ ምናምን ባይጠበቅብኝ ከኃጢአት ድርጊት ጋር በተገናኘ ወይም ደግሞ ትላንትና ማስታረቅ አለማስታረቁን ምክንያት አድርገን አይደለም እዚህ ያለን አካላት የተሰባሰብ ነው። ይልቁንም እናንተ ስንት ጋራ ሸንተረር ወርዳችሁ ወጥታችሁ ስንት እድሜያችሁን ዋጋ ከፍላችሁ የምትጠሩበት የቅድስት ቤተክርስቲያናችን ማዕረግ በዚህ ሰው በጣም ብዙ መጨማለቅ ሆኖበታል። በማዕረጉ ላይ ማለት ነው። በማዕረጉ በጣም ተጨማልቋል። ላለፉት 4ና 5 ዓመታት በርካታ አብሮ አደጎቹ በነገራችሁ ላይ እዚህ ታች ያላችሁ እንዳለ የምትመለከቱ በጣም ስለማይጠቅሙና ይሄ ወደ ግል ኃጢአት ያመዘኑ ነገሮች በመሆናቸው ካልሆነ በስተቀር ለሕግ ጠቃሚ ከሆነ ወይም ለቤተ ክርስቲያናችን አካላት የ management አካላት ጠቃሚ ከሆነ ያኔ እናቀርቧለን እንጂ ከ15 በላይ ማስረጃዎች ተጨባጭ ተጨባጭ የሆኑ ማስረጃዎች አሉ የያዝናቸው። ግን ወደ ግላዊ አቤት አንድ
ቴዶ እኔ በደንብ ጉዳዩን ስለማውቅ ብዙ ለማብራራት እንዳትደክም። እኔ መረጃዎቻችሁን ወንድማችን ጸጋዬ ያቀረበውንም አንተ ያቀረብከውንም እሱ ራሱ totally የሰውዬ እውነት አለው ብሎ ለመሞገት የሚመጣ ሰው ካለ እኔ አብሬ የምሞግት ሰው ነኝ እንጂ
አይ ስላስታረቀ ስላሉን ነው። እንደዚህ አይነት ቆዳዎችን እንደ ቁንጫ ደም እንደሚመጥ ቁንጫ እንዴት እንደሚጠቀማቸው ግልጽ ላደርግሎት ስለፈለግኩ ነው።
No፣ እንደዚያ እንዳይወሰድ ነው። እንደዚያ እንዳይወሰድ ነው።
ማስታረቁ በራሱ ለምን እንደፈለገው ማለት ነው።
እንደዛ እሱን purpose ይዤ አውቀዋለኝ ብዙ
ማስታረቁ ጽድቅ ነው፣ ትክክል ነው። ያንን ለምን ብሎም የተቃወመ የለም። ስለታረቁትም ሰዎች እግዚአብሔር እናመሰግናለን። ይህ ሰው ግን በብዙ የተቀደሱ ጉዳዮች ላይ እጁን በማስገባት የግል ስብዕናውንና ገንዘብ በመስራት የሆነ ጉዳይ ይነሳብኛል ብሎ ካሰበ ቀድሞ ለማርከሻነት ስለሚጠቀማቸው ጥርት እንዲል ስለፈለግኩ ነው። ከዚህ ቀደም ከህፃን ሄቨን ጋር በተያያዘ መንገድ ተመልክተውታል። ስሙን ለመገንባት ያልተያዘውን ፌዴራል ፖሊስ ይዞኛል። ሰው ግን በብዙ የተቀደሱ ጉዳዮች እኔ ጋር ነው ችግሩ ነው ወይስ?
አይ ቴዶ ቀጥል ቀጥል ቀጥል።
እሺ። ስለዚህ በብዙ እንደዚህ አይነት መሰል ጉዳዮች ላይ እጁን ይከታል። ያው ጉዳዩ በጣም የሞቀ ስለሆነና በጣም የተቀደሰ ስለሆነ ብዙዎች attend ያደርጉበታል። በዚህ ጉዳይ ላይ እሱ ይዞ መውጣት ያለበትን ነገር ይዞ ይወጣል። ግልጽ ማድረግ ስላለብኝ በቅርቡ ናቲያል አንድ ቪዲዮ ሰርታ በሞተች ሕፃን ልጅ የተበላ ገንዘብ ብላ በሰራችው ቪዲዮ ተነስቶ 90 ይሁን 100 ሺህ ብር ተመላሽ አድርጓል። እሱን ትነግረናለች እሷ ከነበረው 600 ሺህ ብር ገደማ ማለት ነው። ሙሉ ለሙሉ ሳይመለስ ይሄ ነው ላበቄለሽ የተሰጣት ምስክር ናት ሴትዮዋ። ለዚህ ምናልባት የሀሳቡ ተቀባይ የሆኑ መማርና እህታችን ናት ያላሉ ለመመለስም የተንደረደረው በዚሁ አግባብ ነው። ስለዚህ በተቀደሱ ነገሮች እሱ የሚፈልጋቸውን በጣም የተዳፈሩ ድርጊቶች በመፈጸም ነው ነገሮችን የሚያስኬደው። ስለዚህ ይሄ በደንብ ተጨባጭ እንዲሆን እንዴ ሲያስታርቅ ነው እንዴ የምትነሱ የሚሉ ብዙ ኩርፊያዎች ስለነበሩ አይ የሚል ነገርን ማስቀመጥ ስለፈለግኩ ነው የተነሳው። በዛ መነሻነት ሳይሆን መጋቢ ሐዲስ በሚል መጠሪያነት ብዙ ውርግጥና በመፈጸሙ ምክንያት ነው። ኃጢአት ወይም የተለየ ኩነኔ ምናምን ምናምን ሳይሆን በቤተ ክርስቲያናችን ስርዓትና በዋናዋ የድህነታችን ማረፊያ በምትሆነን ቅድስት ቤተ ክርስቲያን ላይ የተቃጣ ድርጊት በአሰማሁት ድምፅ ላይ ተደጋጋሚ ትሰሙ ከሆነ ስርዓትን የማጉደፍ፣ ገዳም ሄዶ በመጸለይ፣ ሄዶ ደግሞ አባቶችን ይፍቱኝ በማለት ብቻ ተክሊል መፈጸም እንደሚችል፣ ካህናት ጋር እንደዚህ ወስድሻለሁ የሚሉ ነገሮች ሁሉ አሉት። ስለዚህ ስልጣነ ክህነትን የቤተ ክርስቲያን ማዕረግን በመጠቀም ሰዎችን ወደ ተንሸዋረረ አካሄድ የሚወስዱ አካላት ማሳያ በመሆኑ ምክንያት የተነሳ ተቃውሞ ነው። በጣም ስነሳ የነገርኳችሁ ነገር ነበር ቅድም፣ ሃይማኖታዊ ነው። ሌላ አይነት ይሄ ሀገራዊም በተለያየ አይነት እንትን ስለተነሳ እንትን ይሄ በሚዲያ በአጀንዳ በመውቀበት ምናምን አይደለም። ለዚህ ጉዳይ በቂ የማስታመም እድል ሰጥተናል ለአመታት። ይኸው ሚኪ ያለ ምስክር። እኔና እሱ መካከል በመዝሙሩ ጉዳይ በተፈጠረ ነገር ከሚኪ ጋር ስናወራ ምን እንደነበር ይኸው ሚኪ ራሱ ሊነግራችሁ ይችላል። ስለዚህ ይሄ ነገር በቅቶ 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 ሄዶ ጽዋው ስለሞላና ከዚህ በላይ ቤተክርስቲያን እንደው በዚህ ሰው እንድትቀል መፍቀድ ሌላ ነገር መተባበር ነው። የውስጥ ሙከራዎች በሙሉ በመጠናቀቃቸው የተደረገ ነው እንጂ ከእርቁ ጋር የተያያዘ አንዳችም ነገር የለውም። ሌላ ቅድም ያልገለጥኩት አንድ ጉዳይ ላይ ጥራት ሰጥቼ ማለፍ የምፈልገው፣ ይቺ ቅድም ድምፅ ሳሰማችሁ የነበረችው እህት ይሄ ነገር ማለት እሷ ጋር የነበረው መቀራረብ የነበረው የዛሬ 3 ዓመት ነው። ይቺ ልጅ የዛሬ 3 ዓመት ገደማ underage ነበረች፣ ከ17 ዓመት በታች ነበረች። አሁን 19 ዓመቷ ገደማ ላይ ነው የምትገኘው። ከዚህ ልጅ ጋር ነው ይሄ dialogue እየተደረገ ያለው። ቀድሞ ያሰማናችሁ የዛሬ ዓመት ከጋብቻው መፈጸም ጋር ተያይዞ ወዲያው ማለት ነው በትኩሱ እንግዲህ አላገባውም አልፈልጋትም የተባለው በ2024 ባገባ በወራት ውስጥ ነው። ይህን በደንብ እንድታውቁ ያስፈልጋል። መጨረሻ ላይ ያሰማነው ድምፅ ደግሞ ጉዳዩ ወደ ሚዲያው መምጣቱን እህታችን ካረጋገጠች በኋላ በድጋሚ ለምን ይህን ያህል ርቀት ሄደ ማጭበርበር ፈለግክ ብላ አለችውን። ስለዚህ በአመት ልዩነት ያሉ ሁለት ቪዲዮዎችን ነው ያሳየናችሁ፣ ሁለት ድምፆችን ነው ያስደመጥናችሁ ማለት ነው። ስለዚህ ይህ ነገር በደንብ ይታወቅ። እርግጥ ነው በዚህ ጉዳይ አባቶቻችን በኋላ ማሰሪያው ላይ ትምህርት ብትሰጡን እንዲህ አይነት ነገሮች በማህበራዊ ሚዲያ እንቅስቃሴ እንዳያጋጥሙ የእናንተን አባታዊ ጥረት ብታደርጉልን በጣም የተመረጠ ይሆናል። ነገር ግን እንደው ይሄ የተያዘውን ነገር ለቆ የዚህን ጉድ ልጅ ነገር ከግብ ሳናደርሰው ወደ መማር ማስተማሩ ከተሸጋገርን አጀንዳው መስመር ይስትብናል። በቃ ማለት ካለብን እንደዚህ አይነት አካላትን ከማስቆም መጀመር ጥሩ ትምህርት የሚሆነው ድራማው ሲጠናቀቅ ነው ብዬ አስባለሁ። ስለዚህ ቀስዬ በጣም ይቅርታ፣ ነገር ግን ይሄ ነገር መጀመሪያ ከእልባት እንዲደርስ ሁላችንም ያላሰለሰ ጥረት ማድረግ መቻል አለብን። በጣም በርካታ አካላት እዚህ ታች እየሰሙን ነው። ጉዳዩን ሁልጊዜ ወደ እንደዚህ አይነት ወደ ሌሎች አጀንዳ ወይ እንሄዳለን ወይ ደግሞ ወደ ተለየ ትምህርት እንወስደውና ቅድም እርሶ ብለውታል፣ ጠይቀዋል። ቀሲስ ደበበ እኮ ምንም እንዳልተፈጠረ ያ ሁሉ ጊዜ ተጮኸ፣ ያ ሁሉ ነገር ብዙ ተባለ። ነገር ግን እሱ ደብሩንም ምዕመኑንም ይዞ መንቀሳቀስ ያለበትን እንደው መላሃስ ይዞ ሌላውን ምዕመን እየተንቀሳቀሰ ያለበት ሁኔታ አለ። እየሰማን ያለ ነው ያንን ነው። ስለዚህ አሁንም በዚህ ሰው አንደበት ተደጋግሞ የሚገለጠው የፈለጉትን ይሁኑ ምንም አያመጡም የሚል በጣም ተደጋጋሚ ንግግሮች አርፎ እንደውም ምንም በቃ ብናገር መብቴ ስለሆነ ማስረጃ ባላቀርብበትም ቴዶ ዘሩፋኤል የቤተ ክርስቲያን ብር 850 ሺህ ብር በልቷል። ናቲያልም ደግሞ አግቢኝ ስላት ማነው አግባኝ ብላኝ እምቢ ስላልኳት ነው እንዲህ የምትሆነው የሚል ነገሮች እየተነገረ ለማንሸዋረር ሁሉ እየተሞከረ ነው። ነገር ግን እኛ ስለዚህ ነገር የተለየ ጥራት ለመስጠት አንሄድም። አሁንም ቢሆን ልክ እንቁላሏ ላይ አይኗን እንደጣለች ሰጎን ጉዳዩን እስከ ጥግ ለማድረስ ሰውየው ላይ ብቻ ትኩረት። እኔ ቅድም በእውነት ሚኪ ሲናገር ብዙ ደስተኛ አልነበርኩም። እውነት ለመናገር እግዚአብሔር በሚያውቀው ሚኪ በንግግር ስህተት እንደሚሰራ እርግጠኛ ነበርኩ። ምክንያቱም በጭንቀት ይነገራሉ እንደዚህ ያሉ ነገሮች። ሰዎች በተለያየ አይነት ምክንያት ተገኝተዋል። በመገኘታቸው ግን ከዚህ ሰውዬ የማጭበርበር ድርጊት ጋር ተሳታፊ አድርገን ልንቆጥራቸው ይገባል ብዬ አላስብም። መጥተውም ሲመልሱ እነዚህ ሰዎች በተደናገጠ መንገድ ስለሚናገሩ ቃላት አይመረጡም። አሁን ሚኪ እንደተናገረው አይነት ስህተት ይሰራል። ስለዚህ እንደው በአንዳንዶች ደረጃ ዝም አለመባሉ ካልሆነ በስተቀር የተገኙ አካላት በጠቅላላ የማህበራዊ ሚዲያ ልጆችም እንዲሁም ደግሞ የቤተ ክርስቲያን አገልጋዮችም ቅድም ቀሲስ አባታችን ብለዋል፣ እስከ ብፁዕ አቡነ አብርሃም ድረስ በጉዳዩ ወይም በዚህ ልጅ ሌብነት ጉዳይ እናንተ ተብሎ ሊጠሩ አይገባም። ሁላችንም ይህን እርምት ብናደርግ ጥሩ ነው። ሰዎች በተለያየ አይነት መንገድ ይገኛሉ። ጥሪ በተለያየ አይነት መንገድ ይቀርባል። ቅድም እነ መጋቢ አቅንተውታል። ሚዜ ሲኮን አጥርተህ መሄድ ያለብህ ነገር ነበር። Of course ያለመሆኑ በይቅርታ ሊታለፍ ይገባል ወይም ይቅርታ ሊጠየቅበት ይገባል። Of course ከዛ ባለፈ ግን ከጉዳዩ ባለቤት በላይ እነዚህን ሰዎች ለመውቀስ መንደርደር ሌላ አይነት መካፈል ነው የሚያመጣውና ከዚህ እንቆጠብ ለማለት ነው። አሁንም ቢሆን አጀንዳውን ትኩረቱን align አድርገን እንጓዝ የሚል አጽንኦት ለመስጠት ነው።
አዎ እውነት ነው። አይ በዚህ የማይስማማ የለም ቴዶ፣ በእርግጠኝነት ሰው እንደዛ ነው መሄድም ያለብን። Maybe ንግስት እህታችን እስካሁን እድል ስላልሰጠናት እድል እንስጣትና ለተወሰኑ ደቂቃዎች ናት ያል ትቀጥያለሽ። ንግስት አለሽ ማውራት የምችበት ሁኔታና የማነሳውም ነጥብ አለ ብለሽ ካሰብሽ አንቺም እንግዲህ በዚህ ጉዳይ ላይ በተለይ ላይም ከፍተሽ ሰዎች በተሰበሰቡበት አንዳንድ ማስረጃዎችን ስታሳይም ስለነበረ የምታውቂያቸው ነገሮች ስላሉ ከዛ የተነሳ ምናልባት ብትናገሪ ብዬ አሰብኩኝ። የሚመች ቦታ ላይ ከሆነ ያለሽው።
አዎ ለማውራት ይመቸኛል። አመሰግናለሁ። ሁላችሁንም ሰላም ብያለሁ። የመጀመሪያ መናገር እኔ ገብቼ መናገር የፈለግኩት ነገር ይሄን ጉዳይ ሁሉም ሰው ያውቅ ነበረ። ሁሉም ሰው መረጃ ነበረው። ሁሉም ሰው በሚባል ደረጃ የእርቁ ቀን የተደረገውን ነገር live ላይ ቤታችን ሆነን እያስተላለፍን በነበረበት ሁኔታ እነዛ ሁለት ልጆች በተጣሉበት ሰዓት በቁርባን ተጋቡ የተባሉ ልጆች መጀመሪያ እኔ ቤት ነበር የመጣው ልጁ ከ YouTube በኋላ እኔ ቤት መጥቷል። ልጅቷም ልጁም እኔ ጋር ነበሩ። ከዛ በኋላ ነገሮች ተገለባብጠው እርቅ የሚባለው ደረጃ ሲደረስ የመጀመሪያ የጉዳዩን እያሳየን የነበረው እኔ ቤት ነበር። ያኔ እሱን የምታውቅ የሚስቱ ቤተሰብ የሆነች ሴት መረጃ ላከችልኝ። መረጃውን ሳየው በጣም ልጅቷ ተጎድታለች። እንደ ሴት ተሰምቶኝ ነው። እንደ ሃይማኖት ወይንም ደግሞ ሰውየውን ለማጋለጥ አሳልፎ ለመስጠት እኔ ኃጢአተኛ ነኝ። ከሱ የባሰ ኃጢአት አለብኝ። ንጹሕ ሰው አይደለሁም። ግን ያን ሁሉ መረጃ ሲላክልኝ መታገስ አልቻልኩም። የመጀመሪያ ቀን ሙሉ መረጃ ካላችሁ ላኩልኝ አልኩኝ። የመጀመሪያ ፎቶ ተላከልኝ። ከዛ በኋላ ያለው የተላከልኝ ነገር ግን ከዚች ልጅ ህይወት ደግሞ ወጣ ስንል በጣም ብዙ ትዳሮች ፈርሰዋል። በተለይ ይሄ 666 በሚባል ግብረ ሰዶም በሚባል ጉዳይ ላይ የብዙ ሴቶች ትዳር ፈርሷል። በተለይ አሜሪካ የሚኖሩ ሰዎች ብዙ የእሱ victim ኦች አሉ። So ልናገር የገባሁት ሚኪያስ ማስተካከያ መስጠት ስለፈለግኩኝ ነው። ያ መረጃ ሲመጣና መጀመሪያ እኔ ከማውጣቴ በፊት ማንም ሰው ደፍሮ ሚዲያው ላይ መፖሰት አልቻለም። እኔ ኃላፊነቱን ወስጄ risk ኡን ወስጄ የሚመጣብኝ ነገር ይምጣብኝ ብዬ post ካረኩኝ በኋላ ግን መውጣቱ ካልቀረ ተብሎ እናንተም ተረባርባችሁበታል። ለዛ thank you። እኔ ዋና ዓላማዬ እናንተም ሆናችሁ ማንም ማወራ ጉዳዩ ባለ ጉዳዩ ጋር እንዲደርስ ነው። ከዚህ በኋላ በቤተ ክርስቲያን መዳኘት በሚቻልበት ነገር ይዳኛል፣ ችግር የለውም። እሱን ለመበቀል ግን አይደለም። የዛች የምስኪን ሴት ህይወት ስላሳዘነኝ ኃላፊነት ወስጄ አምጥቼ ፖስቼዋለሁ። ሁሉንም ቪዲዮዎች እያመጣው post ነበር። ያን ነገር ሳደርግ ግን ለሴቷ ልጅ አስቤ ብቻ ነው። አላቀውም። ቲክቶክ ላይ አልፎ አልፎ notification ይመጣልኛል እንጂ አላቀውም፣ አይቼውም አላቅም። የሰማሁት ታሪክ ግን በተለይ ልጅቷ ላይ የሆነባት ታሪክ እንቅልፍ ሊሰጥ ሊነሳ ልተኛ አልቻልኩም። ስለዚህ ያለኝ አማራጭ ምንድን ነው? ኃላፊነት ወስጄ post ማድረግ ነው። ኃላፊነት ወስጄ post አድርጌያለሁ። በዚህ ነገር ደግሞ ምንም አልጸጸትም። እሱም በቀልም ከሆነ የእውነትም በቀልም ከሆነ እግዚአብሔር ይጠይቀኝ፣ ስም ማጥፋትም ከሆነ ልጠየቅበት። ለዚህ ኃላፊነት ወስጄ ነው የገባሁት። ሁለተኛ እኔም post ካረኩኝ በኋላ አንዳንድ ሰዎች ተላላኪዎች፣ በጣም የምታሳዝኑ ከሴት የተፈጠራችሁ ሴት የምትወልዱ ለወደፊት በሴት እጅ ያደጋችሁ፣ እኔ እንደ ሴት ነው ማወራው። በጣም ብዙ የእሱ ወዳጆች አሉ እየመጡ AI ነው ምናምን የሚባለውን ነገር ተውና ልጅቷ ታማሚ ናት የሚል ሰውን አስተሳሰቡን ለመቀየር ገና ለገና ከአሜሪካን የመጣችሁ በሚል drug ተጠቃሚ ናት የሚል ስም እየለጠፉላት ነበረ። እና ንስሐ ግቡ። በጣም ባለጌዎች ናችሁ። ልጅቷ ሲጀመር ይቅርታ፣ ይህን ነገር እኔ በአባቶች ፊት ልጅቷ ሲጀመር ወንድ ማታቅ ወንድ ነክቷት ማታቅ ሴት ቤተሰብ ውስጥ በስነ ስርዓት ያደገች እናቷን የምታቋት ታቋታላችሁ። So ሌላ የዓለማዊ የሆነ ሰው ልጇን እንዲጎዳባት ያልፈለገች እናት ከዚህ መንፈሳዊ ሰው ነኝ ከሚል ሰው ጋር ትዳር እንድትመሰርት አደረገቻት። አንድ ሚዜ ነኝ የሚል ሰው የጤና ችግር አለባት ብሎ ከታሰበ ልጅቷ የጤና ችግር እያለባት እንዲያገባ እንዴት ኃላፊነት ወስዶ ሚዜ ሊሆን ይችላል? ከዛስ በኋላ ከሆነ የሚዜ ኃላፊነት ምንድን ነው?